بسم الله، الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس الخامس. طيب، አንዳንድ ኪታቦች ላይ ይህ الدرس الخامس የሚለው ቦታ ላይ أركان الإسلام خمسة: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت بيت الله الحرام لمن استطاع إليه سبيلا በማለት ያስገቡበታል። አለይ ሐሊን እኛ ግን እዛ መጀመሪያ أركان الإسلام የሚለውን በምንማር ጊዜ ስለሱ ቀንጨብ አድርገን ተምረናል አይደል? እስካሁን ባለው ትምህርት ማለት ነው ስለ أركان الإسلام ተምረናል። በመሰረታዊነት ልታውቁ የሚገባው أحباب أحبتي الإسلام هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ወይም ደግሞ والخلوص من الشرك وأهله። እስልምና ማለት هو الاستسلام لله تعالى። እቺን በደንብ ያዙ። ما هو الإسلام ብትባሉ الإسلام هو الاستسلام لله፣ ለአላህ እጅ እግርን መስጠት። هو الاستسلام لله ማለት ለአላህ እጅ እግርን መስጠት ነው፣ ወይም ደግሞ ፍጹም ታዛዥ መሆን። والاستسلام لله بالتوحيد በምን ላይ? በተውሂድ ላይ ተንተርሰን ማለት ነው። والاستسلام لله بالتوحيد والانقياد له بالطاعة በትእዛዙ ላይ ደግሞ ምን ማለት መጎተት። والانقياد ማለት ምን ማለት ነው? መጥራት ነው ይላል። والبراءة من الشرك وأهله። ይህ በደንብ ልትይዙት ይገባል። ኢማንንስ በተመለከተ الإيمان ኢማንን ደግሞ تعريف ወይም define ስታደርጉት الإيمان هو قول باللسان፣ ኢማን ማለት በምላስ ምን የምንለው ነው? የምንናገረው ነው። واعتقاد بالجنان፣ በቀልባችን ደግሞ የምናምነው ነው። وعمل بالأركان፣ በአካላችን ደግሞ ምን የምንለው ነው? የምንተገብረው ነው። በአካላችን የምንተገብረው ነው። ምን የሚባለው? ኢማን የሚባለው። ይሄን በደንብ ያዙ። ይሄን ታሪፍ ሌላ ጊዜ ጠይቃችኋል። الإيمان هو قول باللسان واعتقاد بالجنان وعمل بالأركان፣ በአካላችን የምንተገብረው ነው። ما هو الإحسان? አሁን ዛሬ የምንማረው ደግሞ الدرس الخامس الإحسان። አምስተኛው ደርስ ምንድነው ይላል? الإحسان፣ ኢሕሳን ይላል። ኢሕሳን ማለት ምን ማለት ነው? ወይም ደግሞ ركن الإحسان ምንድን ነው? أركان الإيمان ተምረናል። أركان ምን ተምረናል? ኢስላም ተምረናል። أركان الإيمان ተምረናል። ركن الإحسان ይሄ ነው። ወይም ደግሞ ባጭሩ ኢሕሳን ማለት هو ወይም ደግሞ وهو እሱ ركن الإحسان ይልና የኢሕሳን መሰረት ማዕዘን وهو እሱ ኢሕሳን أن تعبد الله፣ أن تعبد الله አላህን መገዛት ነው። እንዴት? كأنك ልክ አንተ ማለት ነው تراه አላህ ምን እንደምታውለው እንደምታየው ሆነ መገዛት ነው። አን ተዕቡደ አላህ፣ አላህን መገዛትህ ነው። ከአነክ ልክ አንተ ተራሁ እሱን እንደምታየው ሆነክ። አላህ ልክ ሰላት ስትሰግድ ልክ አላህ ፊት ለፊትህ እንዳለ፣ ቁርአን ስትቀራ ፊት ለፊት አላህ እንዳለ ሆነ፣ ሰደቃ ስትሰጥ ልክ አላህ እንደሚመለከት እንደሚመነዳ አድርገህ፣ ሐጅ ስታደርግ፣ ዘካ ስትሰጥ፣ ሁሉንም መልካም ስራ ስትሰራ ልክ አላህ Subhanahu Wa Ta'ala እንደሚያይ ሆነ። ፈኢን ለም ተኩን አንተ ብትሆንም፣ ፈኢን ለም ተኩን አንተ ባትሆንም፣ ለማፍረሽ ነው። ፈኢን ለም ተኩን አንተ ባትሆንም፣ ተራሁ እሱን ምን የምትለው የምታየው ባትሆን፣ ፈኢን ለም ተኩን ባትሆን፣ ተራሁ እሱን የምታየው፣ ፈኢነሁ እነሆ እኮ እሱማ አላህ የራከ ምን ይልሃል? የራከ ምን ይልሃል? ያይሃል። አንተ ባታየው እሱ ያይሃል። ስለዚህ ይህንን ሁላችንም ልናውቀው ይገባል። ስለ ኢስላም ምንነት፣ በውስጡ የሚያቅፋቸው ማዕዘናት፣ ስለ ኢማን ምንነት በውስጣቸው የሚያቅፋቸውን ማዕዘናት፣ ስለ ኢሕሳን ምንነት በውስጡ ያለው ማዕዘን። የመጀመሪያው አላህን እንደምታየው ሆነ አላህን መገዛት ነው። አንተ ባታየው እንኳን እሱ ያያል። አሁን የትኛው ነው እየሰፋና ረቂቅ እየሆነ የሚመጣው? ኢስላም የሚለው እንደዚህ ነው። ይተዋላ የመጀመሪያው ዙር እንደዚህ፣ ኢማንስ እንደዚህ፣ ኢሕሳንስ እንደዚህ ሰፊ በውስጡ እነዚህን ሁላ እያካተተ ይመጣል። ይተዋላ ኢማንህ በጣም እየጠነከረ ሲመጣ ወይም እስልምና ሲጠነክር የኢማን እንትን ደግሞ ጠንከርከር እያለ ይመጣል። ከዛ ደግሞ ኢባዳዎችን ሁላ ሳይቀር እንኳን ምሰራው እንዴት ሆነ ነው? ከዛ በኋላ አላህ ፊት ለፊት እንደሚያይ ሆነ ትሰራለህ። ገባችሁ አይደል? አሁን ከኢማንና ከእስልምና የትኛው ነው ጠንካራ? ኢማን የሚባለው ነው አይደል እንዴ? ሙስሊም ሁሉም ሙስሊም ሊሆን ይችላል። ሁሉም ግን ሙእሚን መሆን ይችላል እ ከዛ ደግሞ ሁሉም በሚሰራው ስራ ላይ ደግሞ ኢሕሳንን የተላበሰ ይሆናል አይሆንም። አባባል የገባችሁ ጠንካራው እንትኑን ልታውቁ ይገባል። ሁሉም ሙስሊም ምን ሊሆን አይችልም? ሙእሚን ሊሆን አይችልም። ገዛ ሙስሊም ሆኖ ሲያበቃ የኢማን ሁኔታ ደካማ ይሆናል። ከዛ ደግሞ ሁሉም ሙእሚን ነኝ የሚል ወይም ደግሞ ሙስሊም የሆነ ልክ ኢባዳን ሲሰራ ልክ አላህን እንደሚያይ ሆኖ ይሰራል ይሆናል እንዴ? አይሆንም። እና የትኛው ጠንከር እያለ የሚመጣ የትኛው መሆኑን ልናውቅ ይገባል። ግልጽ ነው። ያኛው ኢሕሳን የሚባለው አደቅ ነው ማለት ነው። አደቅ ነው፣ በጣም ረቂቅና ጠንካራ ነው ማለት ነው። ገባችሁ አይደል? ገባችሁ አይደል? ለዚህ ነው አሁን ምሳሌ ኢስላምና ኢማን አንድ ላይ ሲመጡ የተለያየ ገጽታ ነው የምንሰጣቸው። ኢስላም የሚለው በላይ የሚገለጹ ተግባራቶችን በውስጡ የሚይዝ ሲሆን ኢማን የሚባለው በውስጥ የሚተገበሩ ነገሮች ነው የምናደርገው። ግልጽ ነው። ተለያይተው ማለት ምን ሲመጡ አንድ ላይ ሲመጡ ማለት ነው። ተለያይተው ከመጡ ግን ኢስላም ማለት ኢማን ሊሆን ይችላል፣ ኢማን ደግሞ ኢስላምም ሊሆን ይችላል። አንዱ በአንዱ ሊካተት ይችላል ማለት ነው። ተግባባን? ስለዚህ እነዚህ ነገሮች ልናውቃቸው ይገባል ማለት ነው።
الدرس السادس ስድስተኛው ደርስ ይላል شروط الصلاة የሰላት ምኖች ይላል ቅድመ ሁኔታዎች ወይም formality መስፈርቶች ማለት ነው። ቅድመ ሁኔታዎች መሟላት ያለ ሰላቱ እስከ መግባታችን በፊት መሟላት ያለባቸው ጉዳዮች። شروط الصلاة የሰላት ቅድመ ሁኔታዎች ወይም መሟላት ያለባቸው formality ዎች وهي እሷ تسعة ስንት ናቸው ይላል? ስንት ናቸው? የሰላት መስፈርቶች 9 ናቸው ይላል። አንድ ሰው ሰላት ውስጥ ከመግባቱ በፊት ሊያሟላቸው የሚገቡ ምኖች ቅድመ ሁኔታዎች። ሰላት ውስጥ ከመግባቱ በፊት ሊያሟላቸው የሚገቡ ምኖች መስፈርቶች። የመጀመሪያው አንድ ሰው ሰላት ውስጥ ከመግባቱ በፊት ምን መሆን አለበት? አልኢስላም ሙስሊም መሆን መቻል አለበት። ይሄ ከምን ተወሰደ? እነዚህ ነገሮች እንግዲህ ሐዲስን እና ቁርአንን ተንተርሰው ዑለማዎች እኛ እንዲቀለን አድርገው ነው በቁጥር ያስቀመጡት እንጂ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሰላት ቅድመ ሁኔታዎች 9 ናቸው ብለው አላስተማሩም። ግን ሐዲሶችንና የቁርአን አናቅስቶችን ተንተርሰው ዑለማዎች ቆጥረው ለኛ እንዲቀለን ብለው ነው ያስቀመጡት። ግልጽ ነው ያለ شروط الصلاة وهي تسعة። አንድ ሰው ሰላት ውስጥ ከመግባቱ በፊት ምን መሆን አለበት? ሙስሊም አልኢስላም ይላል፣ ሙስሊም መሆን አለበት ይላል። አሁን ምሳሌ ሰላት መጥቶ ከኛ ጋር ማለት ነው አቦ ደስ ሲል እነዚህ ሰዎች ሰላት ብሎ አንድ ካፊር መጣና ከኛ ጋር ሰገደ። ሰላቱ ተቀባይነት አለው የለውም? ቢሰግድ ምንም የለውም። ምክንያቱም አንድ ሰው ሰላት ከመስገዱ በፊት ምን መሆን አለበት? ጾምም ቢጾም ራሱ እንደዛው ጾም መጣና ጾም የነሱ ረመዳን እኮ እንዴት ደስ እንደሚል ወይም ጓደኛ አለው እስቲ ካንተ ጋር ልጾምና ዛሬ ሾርባ ሳምቡሳ አብረን ምናምን አለና አብሮ ጾም ምንም ትርጉም የለውም። አንድ ሰው ከመስገዱ በፊት ሙስሊም መሆን መቻል አለበት። ሌላኛው ወልዓቅሉ አቅለኛ መሆን አለበት። አቅለኛ ማለት ምን ማለት ነው? ወልዓቅሉ ማለት አቅሉ ትክክል መሆን አለበት። አቅሉ ጤነኛ መሆን አለበት። እብድ መሆን የለበትም ነው። እብድ የሆነ ሰው ምንም የለበትምና ማለት ነው። ሌላኛው ወተምይዙ የለየ መሆን አለበት። የለየ መሆን አለበት ማለት ነው ጥሩና መጥፎን የለየ መሆን አለበት። ደግና ጥሩና ደጉን የለየ መሆን መቻል አለበት ሰላት ውስጥ ከመግባቱ በፊት ማለት ነው። እነዚህን ሶስቱን የመጀመሪያዎቹን አንዳንድ ዑለማዎች ሸርጥ ብለው አያስገቧቸውም። ለምን እንደሆነ ከኔ ጋር ልብ በሉ። አንዳንዶቹ ስድስት ብለው ያስቀምጣሉ። ለምን እንደሆነ ልብ በሉ። እነዚህ የመጀመሪያዎቹ ሶስቶቹን ያወጡታል። ምን ምን? አልኢስላም ወልዐቅል ወተምይዝ። ለምን ሙስሊም መሆን አለበት ብለን መስፈርት የምናደርገው ምንድን ነው? እኛ እኮ የምናወራው አስለን ስለ ሰላት ብለን የምናወራው ምን ስላለ ሰው ነው? ስለ ሰለመ ሰው ነው እንጂ ገና ሙስሊም መሆን አለበት አንልም። አስለን እሱስ ምን ሊያደርግ ይመጣል? በተጨማሪ ደግሞ እኛ የምናወራው ስለ ሰላት ከማን ጋር ነው? ሙስሊም ከሆነ ሰው ጋር ነው እንጂ መስፈርት ተደርጎ መቀመጥ የለበትም ይላሉ። ወላ አቅልም እንደዚሁ ሰውየው አቅለኛ መሆን አለበት ብለን የምንለው አስለን እብድ የሆነ ሰው ስለ ከሱ ጋር ይሄንን ርዕስ አናወራም አይደል? አስለን አይጻፍለትም፣ አይጻፍበትም። ሁለቱም ገባች። አይጻፍለትም፣ መልካም ቢሰራ አይጻፍበትም ማለት ነው አይደል? ምንም ሩፊ አልቀለም አይደል? ከሱ የሚጻፍለት ነገር ተነስቷል እስኪድን ድረስ ማለት ነው። ህፃን ልጅም ምን እስኪደርስ ድረስ። ስለዚህ ወተምይዝም እንደዚሁ። አሁን ምሳሌ ለእንትና አልደረሰም፣ እሱ ሰላት ይሰግዳል።
ይስገድ። አላህ ከተቀበለው ይቀበለዋል። ግልጽ ነው። ህፃን ልጅ ሆኖ ሀጅ ሊያደርግ ይችላል አይደል? ሲያድግ ግን ባሊግ ሲሆን ግን ዋጅብ የሆነው ሀጅ ይመለከተዋል። በዚህ ግን የሰራው አላህ ይቀበለዋል ወይ ለቤተሰቦቹ አጅር ይኖሯቸዋል። የምኑ ሀጅ ያስደረጉበት ማለት ነው። ይዘው ሀጅ ካስደረጉ ህፃን ሆኖ ሀጅ ቢያስደርጉት አጅሩ ለቤተሰብ ነው። ምክንያቱም እሱ ለሁሉም ነገር አልተሯሯጠም። ምክንያቱም ቤተሰቦቹ ይዘውት እኮ የሚዞሩት እንዲህ ተሸክሞት ምናምን ማለት ነው። ስለዚህ መስፈርት አይደለም ያሉበት ምክንያት ገባችሁ? እኛ ስለ ሰላት የምናወራው የሚመለከታቸውን ነው እንጂ ሙስሊም ያልሆነ ሰው እንዴት ስለሱ ከሱ ጋር ስለ ሰላት እናወራለን? መች መጥቶ እሱስ ልስገድ አለ? እሱም ያውቀዋል። አቅል መኖር አለበት ስንል ያበደ ሰው ስለ ሰላትም አስለን የሚያወራበትን ምክንያት የለውም። ተሚይዝንም እንደዛ ይላል። አላያል ግን መቀመጡ ጥሩ ነው። ግልጽ ነው አለ ጥሩ። ወረፍዑ الحدث ይላል። ወረፍዑ الحدث ማለት ምን ማለት ነው? ረፍዑ الحدث ምን ማለት ነው? ከሐደስ የጠራ መሆን አለበት ነው። ሐደስ ማለት ነው ውዱ ከመፍታት ወይም ጀናብተኛ ከመሆን የጠራ መሆን አለበት። ሐደስ ሁለት አይነት ነው፣ አክበርና አስገር ይባላል። ትንሹ የሚባለው ውዱ መፍታት ግልጽ ነው አለ። ሰላት ውስጥ ከመግባት በፊት ውዱ ማድረግ አለበት። አንዛርጦ ከሆነ ምን ማለት አለበት? ውዱ ማድረግ አለበት። ይሄ ሐደስ ይባላል። ምንድነው ይሄ? ትንሹ ነው። ሐደሱል ምን ይባላል? አስገር ይባላል። አክበር ደግሞ ጀናብተኛ መሆን፣ ጀናብተኛ ከሆነ መታጠብ መቻል አለበት። ምን ከመግባቱ በፊት? ሰላት ውስጥ ከመግባቱ በፊት ማለት ነው። አለበለዚያ ተቀባይነት የለውም ሰላት። ወረፍዑ الحدث የሚለው እሱ ነው። ወኢዛለቱ ነጃሰቲ ሌላኛው ምንድነው? ነጃሳ ማስወገድ ከምን? ኢዛለቱ ነጃሰቲ አኒል በደኒ ወልመላቢሲ ወመካን ሰላህ። ነጃሳ ማስወገድ አለበት ስንል ከምን ከምንድን ነው? አኒል በደን መጀመሪያ ከአካሉ ላይ ነው። አካሉ ላይ ነጃሳ ካለ ሽንትም ይሁን ምንም መታጠብ መቻል አለበት። ሽንቱን አካሉን የነካውን ነጃሳ ሳያጥበው ንጹህ ልብስ አምጥቶ ቢለብስ ይሆናል? ያ የነካውን ነጃሳውን ማጠብ አለበት። ገባችሁ? አካሉ ላይ ያለውን ነጃሳ ሳያጥበው ንጹህ ልብስ ቢለብስ ይህ ሰውዬ አልጠራም። ከዛ ኢዛለቱ ነጃሰቲ አኒል በደኒ ወልመላቢሲ ከልብሱ ላይ መወገድ አለ። ልብስን ከነካ ያንን ነጃሳ ቆንጥረ አጥበ ማስወገድ መቻል አለብህ። ሙሉ ከተነጀሰ ሙሉ ማጠብ አለብህ። ወመካን ሰላህ፣ ወመካን ሰላህ ምን ማለት ነው? የሚሰግድበት ቦታም ንጹህ መሆን መቻል አለበት። ምንጣፉ ምኑ ንጹህ መሆን መቻል አለበት። ምሳሌ ግን አንተ ከስሩ ነጃሳ ነው፣ ከላይ ያነጠፍከው ግን ንጹህ ምንጣፍ ከሆነ ብትሰግድ ችግር የለውም። ከስር ያለውም የሆነ ከላይ ያለው የምትሰግድበት ንጹህ ከሆነ ችግር የለም። ግልጽ ነው። ዋና ከላይ የምታደርገው ነገር ንጹህ መሆን መቻል አለበት። ግልጽ ነው። ምሳሌ አሁን ሽንት ቤት እዛ አካባቢ ይኖራል እና የሽንት ቤት ታንከር ታውቃላችሁ አይደል? ከስሩ ሽንት ቤት ነው። ከላዩ ግን ምንም አይታይም። ያ ከስር ነው ያለው። ከላይ ምንጣፍ አድርገህ ብትሰግድ ትችላለህ አትችልም? ትችላለህ። ምንም ያገናኘው ነገር የለም። እዚህ ጋር እኮ ሽንት ቤት አለ ምናምን አይባልም። ከላይ አንተ የምትሰግድበት ነው ምን መሆን ያለበት? ጣሂር መሆን አለበት የሚባለው እንጂ ስሩ አንተ አይመለከትም። ላኛው ወሰትሩ الዓውራ ምንም መሸፈን አለበት፣ አውራውን መሸፈን አለበት። ወሰትሩ الዓውራ አውራን መሸፈን አለበት የሚባለው ምንድነው? ወንድ ልጅ ሚነ ሱረቲ ኢላ ሩክባ ከምን ከእምብርት እምብርቱ አንስቶ እስከ ጉልበት ያለውን መሰተር አለበት፣ በዋጅብነት ማለት በግዴታነት። በስፖርት ሰበብም አውራውን ማሳየት የለበትም። እስከ ጉልበት ያለው ምን ማለት አለበት? መሸፈን መቻል አለበት። በአጋጣሚ ተገልጦበት ከሆነ ችግር የለም። ግልጽ ነው አለ። በአጋጣሚ ተገልጾበት ከሆነ ማለት ነው። አለበለዚያ ግን አውራውን መሸፈን አለ። በምንም ሰላት ላይ የሚሆን ከሰላትም ውጪ፣ ሰላት ላይ ሲሆን ደግሞ ይጠነክራል። ግልጽ ነኝ። እንደዚህ ስትል እዚህ ሸሚዝ ተገልጾ ወይም ሱሪን ወደ ስር ደግሞ እያንጠለጠልክ እያወረድክ አውራህን የምታሳይ ከሆነ ሰላት አደጋ ላይ ነው። አውራህን እያሳየህ ማለት ነው። ደግሞም ያስጠላል እንጂ ራሱ ሰላት ባያበላሽ አንተ አውራህን እያሳየህ ምን የምትሰግደው ምንድን ነው? ምኑ ያምራልና? ይሄ መሆን የለበትም። ሰላት ላይ ሲሆን ደግሞ የጠነከረ። አሁን ልብስ ካጣ ነው ይሄ፣ ወይም ደግሞ በአጋጣሚ ዋጅቡን ነው እንጂ የተነገረ ሚነሱራ ኢለሩክባ ልብስ እያለ እስቲ ዛሬ በጃፖኒ ልስገድ ወይም ደግሞ እንዲያገለደምክና ከእምብርት አንስተ እስከ ጉልበት አገለደምክና ዛሬ እንዲህ ልስገድ ምናምን ብትል ልብስ እያለ ይሄ ተገቢ አይደለም። ይተዋል ካለ በደንብ ለብሰ ነው መስገድ ያለብህ። ያ አዩሃ الذين آمنوا خذوا زينتكم عند كل مسجد። عند كل مسجد ማለት عند كل صلاة፣ በየስግደቱ መዋቢያችሁን ያዙ ተብሎ አምረ ተውበ ቆንጆ ሆነ አውራን በደንብ ሰትረ ነው ሰላት ውስጥ መቆም ያለብህ። ሌላኛው ወድኹሉል ወቅቲ፣ ወቅት መግባት አለበት። ሰላት ውስጥ ከመግባት በፊት ወቅት መግባት አለበት። ምን ማለት ነው? ወቅት መግባት አለበት። አንተ ዙሁር ወቅት ሳይደርስ እስቲ ያው ዛሬ ዙሁርን እንደው ወላሂ ነሽጫለሁ 6 ሰዓት ልስገዳት ብለህ፣ አዛን የሚለው እኮ 6:30 ነው። ዛሬ ወላሂ በጣም በቃ ደስ ብሎኛል ዙሁርን አስቀድሜ ከሁሉም ልስገድ ብለህ አስቀድመህ አዛን ብለህ ኢቃም ብለህ ብትሰግድ ይቻላል? የለም፣ አይቻልም። ይሄ መታወቅ አለበት። ሌላኛው ወስቲቅባሉል ቂብላ፣ ቂብላን መቀጣጨት። ወስቲቅባሉል ቂብላ፣ ቂብላን መቀጣጨት። ቂብላን መቀጣጨት ምን ማለት ነው? ወደ ቂብላ መዞር። ሰላት ውስጥ ከመግባት በፊት ወደ ቂብላ መቀጣጨት አለ። የትም ብትሆን አላህ አለ አይደል? የትም ብትሆን አይነማ ትወሉ ፈሰማ ወጅሁላህ፣ ወዴትም ብትዞሩ አላህ አለ። ይሄ የማይካድ የሆነ እውነት። ግን ስትሰግድ ግን ወዴት ነው መስገድ ያለብህ? ወደ ቂብላ። ይሄንን አላህ ራሱ አዟል። ግልጽ። አላህም በተከበረው ቃሉ አዟል። መልእክተኛው ሰለላሁ ዐለይሂ ወሰለም በተግባር አሳይቷል። ወደ ካዕባ ነው የሚሰግዱት። ሙስሊሞች ደስ የሚለው ነገሩ ምንድነው? ሁሉም በአንድ ቋንቋ ነው የሚሰግደው። ሁሉም ወደ አንድ ቦታ ነው የሚሰግደው። ሁሉም ያሰጋገድ ገጽታቸው አንድ አይነት ነው። እሺ፣ ሌሎች እምነት ተከታዮችን ተመልከታቸው። አንዱ ወደዚህ ነው የሚዞረው፣ እንትና የማርያም ምንድነው ቤተክርስቲያን ወዳለበት፣ አንዱ ወደ ጊዮርጊስ፣ አንደኛው የእንትና ቡድን ነው። ልክ እንደ ክለብ ማለት ነው። ከዛ ወደ ተለያየ አቅጣጫ ነው እንትናቸውም ይለያያል። ይሄ ግን አንድ ቋንቋ ወደ አንድ አቅጣጫ የምትዞርበት ሁሉም የማይለያይ፣ ሁሉም ሰላት ላይ ቆሞ ፋቲሃ ይቀራል፣ እስቲፍታ ይቀራል ምናምን። እኔ ዛሬ በቃ ደስ ብሎኛል ምናምን ልቀይረው ምናምን ብለህ ፋቲሃ መቀየር ትችላለህ? ትችላለህ? በቃ እኔ ግዛው አለ እኔ ዛሬ ሩኩ ሊሆን ረቢ እግፊርሊ ነው ምለው ምናምን ትላለህ ትላለህ እንዴ? ሁሉም ሩኩ ላይ ሆኖ ምንድን ነው የሚለው? ሱብሃነ ረቢየል ዐዚም። አረ እንዴ ምንም በቃ ሁሉም አንድ አይነት ግልጽ አለ። ይሄ እስልምና ለየት ከሚያደርገው ውበት ውስጥ ሌላኛው ሰላት ውስጥ ከመግባቱ በፊት ወንየቱ ምን ማለት አለበት?
መነየት አለበት ሰላት ውስጥ ከመግባቱ በፊት። ግን ንያ ሲባል በምንድን ነው? በቀልብ። ወተለፉዙ ቢሃ ቢድዓቱን፣ በምላስ መናገር ንያን ምንድን ነው? ቢድዓ። አንዳንዱ ታያል أصلي صلاة الظهر أربع ركعة مأموما الله أكبر ይላል። ይተዋል። ዙሁር ሰግድ አሁን እኮ እስቲ በአማርኛ ጮክ ብዬ ልበል እስቲ ብሰግድ ዙሁር አሁን እሰግዳለሁ አራት ረካ ኢማሙን ተከትዬ ቢል ምንድን ነው የምትለው? ምን ይሁንልህ ምናምን ትለዋለህ። አያናድድም? የሰው በአማርኛ ስላልሆነ ነው እንጂ ምንም እኮ ለአላህ አላህ Subhanahu Wa Ta'ala قل أتعلمون الله بدينكم ይላል። ስለ እምነታችሁ ለአላህ ታሳውቃችሁ። አላህ የልብን ያውቃል። ነብዩ አንደኛ ነብዩ አልሰሩትም አይደል እንዴ? ሰሃቦችም አልሰሩም። ንያስ እንደዚህ ተናገሩ ምናምን ብሎ የለም። ሰው እያመጣ እኮ ነው። አንዳንዱ أصلي ወስዋስ የሆነ ስንት ሰው ያጋጥማል። أصلي أصلي እዙ ምናምን እንዲህ ሲል ብቻ አላጋጠማችሁ? እንደዚህ እያሉ ምናምን በቃ የማይሉት ነገር ደም መእሙመን ምናምን ደግሞ እኮ እንደዛ ካልክ የቀሩ ብዙ ርዕሶች አሉ ያልጠቀስካቸው። ምን ምን የቀረ ይመስላችኋል? እንዴት ጠቀስ ከተባለ ማለት ነው ያሰጋጁን ስም መጥቀስ አለብህ። ከኢማማችን ከሸህ እንትና ኋላ ሰግዳለሁኝ በ2014 የጽኖ ታህሳስ ወር ላይ ምናምን ወይም በአረብኛ ጁማዱል አወል ምናምን እንትና በሚባለው መስጂድ ውስጥ ያ አላህ አንተ ተቀበለኝ። እንደዚህ የሚባል ነገር የለም። ግልጽ አለ። ዝም ብሎ እየተጫወቱ ነው ማለት ነው። ንያ በምንድን ነው የሚደረገው? በቀልብ ትመጣለህ፣ በቀልብ አስበህ አላሁ አክበር ትላለህ። ግልጽ አለ እንጂ እዛ ይሄ ማያልቅ እንትን የሚባል ነገር የለም። በሸሪያችን የለም። ለምንድን ነው የሌለው? ነብዩ አላሉም፣ ሰሃቦችም አላሉም። በቁርአን ላይ እንዲህ እንትን ተናገሩ የሚል የለም። ንያ የሚደረገው በምንድን ነው? በቀልብ ነው እንጂ ዙሁር አራት ረካ ሰግዳለሁ። ታዲያ ሁለት ልትሰግድ ነው እንዴ መጣው? አራትማ ነው የምትሰግደው። መእሙመን ትላለህ። መእሙም ሆኜ ነው የምሰግደው። ታዲያ እዚህ ቆመ ታዲያ ኢማም ነህ እንዴ? መእሙም እንደወቅ እኮ ራሱ ተግባሩ ይነግራል። መእሙመን ምን ያስፈልገዋል? ለማን ነው የምንነግረው? ለአላህ እንደሆነ አንተ ገና ስቆም ራሱ አውቆታል። ግልጸዋል። ላይ ለጓደኞቼ ነው ካልክ እዚህ ከነሱ ጋር ቆመ ለነሱ ነው እንደምነግረው። ስለዚህ ሁላ ጫወታ ልትነኝ ንያ የሚደረገው ምንድን ነው? በቀልብ ነው። ነክተፊ ቢሀዘ القدر هذا وصلى الله على نبينا محمد وعلى آله وصحبه.